አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እነሆ የዕለቱን ዘገባዎቻችንን ከዚህ እንደሚከተለው ማስደመጥ ጀመርን። አበይት ነጥቦቹን በቅድሚያም፣ የፋኖ ኃይሎች በፈጸሙት ጥቃት በከተማ የብልጽግና ጽሕፈት ቤት ውስጥ የነበረን ከፍተኛ ቁጥር ያለው የጦር መሳሪያን መውሰዳቸውን ገለጹ። ኮሎኔል ደመቀ ዘውዱ የፋኖ ኃይሎች እያደረጉ ያለውን ትግል ምክንያት አልባ፣ የተጠለፈና በስሜት የተሞላ ብለውታል። የፈረንሳዩ ጋዜጣ ደግሞ በአማራ ክልል ተራሮች ለ2 ዓመታት የቀጠለው ፍልሚያ የሚል ሀተታን ይዞ ወጥቷል። በቀዳሚነት በዝርዝር የምንመለከተው ጉዳይ ይሆናል። ትናንት ከትግራይ ክልል የተላለፉ ሁለት መልእክቶች መነጋገሪያ ሆኗል። የመጀመሪያው ጀነራሉ የአራት ኪሎ ሰዎች ንግስናም እንደ ፔንዱለም እየተወዛወዘ እንዳይኖር ለትግራይ ሕዝብ ሰላም ስጡት ያሉበት ነው። በሌላ በኩል ህወሓት በህዝብ ላይ ስጋትና ፍርሃት እንዲፈጠር ማድረግ፣ ታጣቂዎችን ማደራጀት ይቁም ያለበትን መግለጫ አውጥቷል። እነዚህን መረጃዎችንም እንቃኛለን። ይህ በእንዲህ እንዳለ የኤርትራው ፕሬዝደንት ኢሳያስ አፈወርቂ በሳዋ ወታደራዊ ማሰልጠኛ ተገኝተው መልእክት አስተላልፈዋል። ባለፉት ዓመታት ያጋጠሙን ወደፊትም የሚጠብቁን አደጋዎች የሚል ማብራሪያ ያቀረቡበትም ሆኗል። እንመለከተዋለን። በኦሮሚያ ክልል ቢያንስ 14 ነዋሪዎች ቤት ለቤት በተፈጸመ ጥቃት መገደላቸው ተሰማም። ከተገደሉት ውስጥ እናትና አምስት ልጆቻቸው እንደሚገኙበትም ተገልጿል። የመከላከያ ሰራዊቱ ደግሞ በሁለት ቦታዎች ላይ 66 ሰዎችን ገደልኩ የሚል መግለጫ አውጥቷል። ሌላኛው መረጃችን ነው። በኳታር የሐማስና እስራኤል ድርድር እየተደረገ በሚገኝበት ወቅት ጥቃቶች እንደቀጠሉ ናቸው። በጋዛም የእስራኤል አየር ኃይል በፈጸመው ጥቃት ውሃ ለመቅዳት በመጠባበቅ ላይ የነበሩ ህጻናትን ጨምሮ ከ40 በላይ ሰዎች ዛሬ መገደላቸው ተሰምቷል። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ አብራችሁን ስትቆዩ እነዚህን እና ሌሎችን መረጃዎችን ትሰማላችሁ። ሰናይ ቆይታ ይሆንላችሁ። የፋኖ ኃይሎች በፈጸሙት ጥቃት በከተማዋ የብልጽግና ጽሕፈት ቤት የነበረን ከፍተኛ ቁጥር ያለው ጦር መሳሪያ መውሰዳቸውን ገለጹም። ኮሎኔል ደመቀ ዘውዱ የፋኖ ኃይሎች እያደረጉ ያለውን ትግል ምክንያት አልባ፣ የተጠለፈና በስሜት የተሞላ ብለውታል። የፈረንሳዩ ጋዜጣ ደግሞ በአማራ ክልል ተራሮች ለ2 ዓመታት የቀጠለው ፍልሚያ የሚል ሀተታን ይዞ ወጥቷል። ወዲህ ጠፍቷል፣ ተደብቋል፣ በዋሻና ገዳም ተወሽቋል። ወዲያ ደግሞ ከ200 በላይ የፋኖ ኃይሎች የተገደሉበትን ውጊያም በ50 የተለያዩ አካባቢዎች የተኩስ ልውውጦችንም አደረገን የሚሉም እርስ በራሳቸው የማይስማሙ መንግስታዊ ሪፖርቶች ከሰሞኑ የቀረቡበት የክልሉ የእርስ በርስ ጦርነት እንደቀጠለ ነው። 2 ዓመትን ያስቆጠረው ይህ መንግስት ከዜጋው ጋር የሚያከናውነው መገዳደል በከተማ ካምፕ ጉዞና በሌሎችም ጥቃቶች ታጅቦ እየተከናወነ ያለም ነው። ዛሬ ማለዳ በምዕራብ ጎጃም ዞን ቦሬ ከተማ የተፈጸመው ጥቃትም ለዚህ አንዱ አብነት ነው። የፋኖ ኃይሎች ወደ ከተማው በመግባት የፈጸሙት ጥቃት የክልሉ የጸጥታ ኃይሎች ካምፕ፣ የፖሊስና የብልጽግና ጽሕፈት ቤቶች ላይ የሚያነጣጠረ ነበር ተብሏል። የፋኖ አመራሩ አስረስ ማረ በከተማ የሰፈሩ የመንግስት ኃይሎችን በመደምሰስ በሁለት ፖሊስ ጣቢያዎች የተከማቸም 50 ያክል የጦር መሳሪያና በወረዳው ብልጽግና ጽሕፈት ቤት የተጠራቀመ ወታደራዊ ቁሳቁስን ወስደናል ሲሉ ገልጿል። የብልጽግናው መንግስት ሪፖርቶች ደግሞ አሁንም ሚሊሻዎችን እያሰለጠንን ነው፣ የፋኖ ታጣቂዎችም እጅ እየሰጡ ነው የሚል ነው። ይህ በደቡብ ወሎ ከላላ፣ በጎንደር ቀጠና ደግሞ ላይ አርማጭሆ፣ እንደዚሁም በሰሜን ሸዋ ሜዳ ኦሮሞ የሆነ ነው በማለትም ያክላል። እንዲህ ያሉ ሪፖርቶች እየወጡ የአማራ ክልል ግን የውጊያ ቀጠና ሆኖ 24 ወራት አልፏል። የሚፈለገውን ያክል ባይሆንም በመጠኑም ቢሆን ይህ የክልሉ ቀውስና እየተከናወነ ያለው ውጊያ ግን ዓለም አቀፋዊ ትኩረትን መሳቡም አልቀረም። የፈረንሳዩ ሊብሬሽን ጋዜጣ በትናንትናው እትሙም የሰሜን ምዕራብ ኢትዮጵያ አካባቢዎች ላይ ለነጻነታቸው የሚፋለሙ ወጣቶች ያለውን ሀተታ ይዞ ወጥቷል። በእነዚህ የአማራ ክልል ተራራማ አካባቢዎች ይህንን ትግል የተቀላቀሉ ያላቸውን ሁለት የ19ና የ20 ዓመት እንስቶችን ጨምሮም የፋኖ ታጣቂዎች የስልጠና ካምፖችን፣ የቆሰሉ ታጣቂዎችን ወዘተ የተመለከቱ ፎቶግራፎችን በማስረጃነት አያይዞም ነው ሀተታውን ያቀረበው። በአማራ ክልል ተራራማ ስፍራዎች ለ2 ዓመታት ያክል እየተደረገ ያለው ጦርነት ግፍ ፈጸመብን ከሚሉት የፌዴራሉ ጦር ጋር የሚያደርጉት ነው። የኢትዮጵያ ደጋማ ቦታዎችም አዲስ የታጠቁ አማጽያን መፍጠራቸውን ቀጥለዋል ሲልም ጋዜጣው ያብራራል። አስከፊው የትግራዩ ጦርነት ካበቃ በኋላ የአማራ ክልል አጎራባች አካባቢዎች የፋኖ ኃይሎች ከአዲስ አበባ ከሚታዘዙ የፌዴራል ጦር አባላት ጋር እየተዋጉ አሸናፊም ሳይገኝ መቀጠሉንም ያብራራል። ይህ የፋኖ ኃይሎችን እንቅስቃሴ በተመለከተ ምክንያታዊ አይደለም በሚለው አስተያየታቸው የሚታወሱት ኮሎኔል ደመቀ ዘውዱ በበኩላቸው ትናንትም ለዚህ ማረጋገጫ ሰጥቷል። የፋኖ ኃይሎች እያደረጉ ያለው ትግል ምክንያት አልባም፣ የተጠለፈና በስሜት የተሞላ በሚል ገልጸውት ወደ እርቅ እንዲመጡ ሲጠይቁም ተሰምተዋል።
የአማራ ወጣቶች ብዙ ታግላችሁ ብዙ ለፍታችሁ ያመጣችሁትን ስርዓትን በሰላማዊ መንገድ የተረጋጋ ስርዓትን መንግስት መመስረትን አልቻልክም። ምክንያታዊ ትግልን ከመከተል ይልቅን ስሜታዊ ትግልና አጀንዳ በመፍጠር የታላቁ አማራ ህዝብን ፖለቲካ በቁማርተኞችን ትግሉን ተጠልፏል። ስለሆነ የአማራ ወጣቶች፣ መላ የአማራ ምሁራንና ማህበረሰብ፣ የፋኖ ኃይሎች ከገባንበትን አዙሪትን ወጥተን መጪውን ዘመንን የሰላም፣ የእርቅ፣ የድርድር እንዲሆንን በስሜት ሳይሆን ብስሌት በምክንያት አስበንን የብሽሽቅና የውክልናው ፖለቲካ ትተንን ወደ ውስጣችን መመልከትን እንደ አማራ ይገባል። ብዙ ወጣቶች እያጣን ነው። የፖለቲካ፣ ማህበራዊ፣ ኢኮኖሚያዊ መረጋጋትን አቅቶናል።
ኮሎኔል ደመቀ ዘውዱ ትናንት ባደረጉት ንግግር የትግራይ ሰፋሪ ተፈናቃዮች ተመልሰው አንድነታችንና ፍቅራችንም ተጠናክሮ እንደሚቀጥል ተስፋ እናደርጋለን የሚል መልእክት ያስተላለፉት የሐምሌ 5 ዝክርን የመከላከያ ሰራዊት አመራሮች ጭምር በተገኙበት ባከበሩበት ወቅት ነው። ትናንት ከትግራይ ክልል የተላለፉት ሁለት መልእክቶች መነጋገሪያ ሆኗል። የመጀመሪያው ጀነራሉ የአራት ኪሎ ሰዎች ንግስናን እንደ ፔንዱለም እየተወዛወዘ እንዳይኖር ለትግራይ ህዝብ ሰላም ስጡት ያሉበት ነው። በሌላ በኩል ህወሓት በህዝብ ላይ ስጋትና ፍርሃት እንዲፈጠር ማድረግ፣ ታጣቂዎችን ማደራጀት ይቁም ያለበት መግለጫን አውጥቷል። ከቲዲኤፍ አመራሮች መካከል አንዱ ብርጋዴር ጀነራል ኃይለስላሴ ግርማይ ወዲም በይቴም ትናንት በነበረ አንድ የትግራይ ሰራዊት መርሃ ግብር ላይ ተገኝተው ያደረጉት ንግግር መነጋገሪያ መሆኑ አልቀረም። ጀነራሉን የጠቅላይ ሚኒስትሩ አማካሪ አቶ ጌታቸው ረዳ ከወራት በፊት ስማቸውን ጠቅሰው በብልጽግናው ልሳናትም ከወንጀል ተግባራት ጋር አያይዘው ከከሰሷቸው አዛዦች መካከል አንዱ መሆናቸው የሚታወስ ነው። በትግራይ ክልል ወቅታዊ ሁኔታ ላይ ጠቅላይ ሚኒስትር አብይ አህመድ ዛቻ ባሰሙበት ሰሞነኛው የፓርላማው ንግግር ዙሪያም እየተሰጡ ያሉ ምላሾች በቀጠሉበት በዚህ ወቅት እኒህ ጀነራልም ተው የሚል ሽምግልና መላክ ያለበትማ ወደ ትግራይ ሽማግሌ ላኩ ላሉት ሰዎች ነው ሲሉ የጠቅላይ ሚኒስትር አብይ አህመድን መንግስት ገልጸዋል።
ጀብደኝነት በዚ ሎሚ እዋን ዕሽነት ተዘይኮይኑ ልብምነት ክኸውን ኣይኽእልን። ስለዚ ንእግረ መንገደይ
ጀብደኝነት አሁን ባለንበት ጊዜ ሞኝነት ካልሆነ በቀር ልበ ሙሉነት ሊሆን አይችልም። ሰላም እንዲከበር የገባኸውን ቃል ማክበር እንጂም ሰሜን ምዕራብ ይመለስ፣ ምዕራብ ይመለስ፣ ድንበር ይመለስ እያልን ይህን እንዳይሳካ የሚያደርግ ኃይልን ደግሞ አንተ እያዘጋጀህ ሰላም ሊሳካ አይችልም። ይባስ ብሎ አዲስ ኃይል ከትግራይ እየመለመልክ፣ እያደራጀህ፣ እያስታጠቅህ፣ የሎጂስቲክስና አመራር ድጋፍ እያደረግህ አዲስ የውጊያ ምዕራፍንም በደቡባዊ ትግራይ በኩል ለመፍጠር እየሰራህ ሰላም የሚመጣ አይሆንም። ስለዚህ ሽማግሌዎች ሂዱ ወደ ትግራይ የሚሉትን ራሳቸውን ተው እንጂ የፈረማችሁትን የገባችሁትንም ቃል አክብሩ፣ ለህዝባችሁ ለዓለም ህዝብም ለገባችሁት ቃል ታማኝ ሁኑ ተብሎ ነው ለራሳቸው ሽማግሌ መላክ ያለበት። የተወረረ ፍትህን የሚጠይቅና ሰላም ፈላጊ ህዝብ እንዴት ሽማግሌ ላኩለት ይባላል? አሁንም ምሁራን፣ የሃይማኖት አባቶች፣ ሽማግሌዎች ተው፣ ስምምነቱን ተግብሩ፣ የሰላሙን መንገድ ጠብቁ፣ የትግራይ ህዝብን መብት አክብሩ በሏቸው። ህዝባችን ሰላም ሲሆን ነው ንግስናችሁን የምትቀጥሉት። ንግስናችሁ እንደ ፔንዱለም እየተወዛወዘ መኖር የለበትም በሚል ንገሯቸው።
ንግስናኹም እውን ከም ፔንዱሎም እናተወዛወዘ ክነብር የብሉን ክበሃል ኣለዎ።
ከዚህ ጋር በተያያዘ በነ አቡነ ሳዊሮስና ኡስታዝ አቡበክር እንደዚሁም ሼህ ኢብራሂም የተካተቱበት የሽምግልና ቡድን በመጪው ረቡዕ ወደ ትግራይ እንደሚጓዝ መዘገባችን ይታወሳል። ከትግራይ ደግሞ ከመንበረ ሰላማና ጽላል በኩል ወደ አዲስ አበባ ሽምግልና መዘጋጀቱም እንደዚሁ። ጀነራሉ ወዲም በይታይ ቀጥለው ጠቅላይ ሚኒስትሩ አሁን የተራራ ሳይሆን የቴክኖሎጂ የውጊያ አቅም ላይ ደርሰናል በሚል የዛቱበትን ጉዳይ በተመለከተም ምላሽ የተባለለትን ንግግር አድርጓል። ጀነራሉ እኛም አቅማችን እንደ ትናንቱ አይደለም፣ ጦርነቱን ለምደነዋል። እኛም ከሌሎች ጋር አጋርነትን በአይነት ስንጨምር እነሱ ወዳጆቻቸውን አጥተዋል። ትናንት ያልነበረ ቴክኖሎጂ የጦር መሳሪያ አለን።
እያሉም ይዝታሉ። እንደውም ትናንት ያልነበረን መሳሪያ ያለን እኛው ነን ሲሉ ተደምጧል። ሌላኛው ትናንት ከትግራይ የተላለፈው መልእክት ደግሞ የህወሓት መግለጫ ነው። ህወሓት የፌዴራል መንግስቱ ታጣቂዎችን እያደራጀና እያስታጠቀብኝ ነው የሚል ይዘት ያለው መግለጫ ነው ይፋ ያደረገው። በህዝብ ላይ ስጋት መፍጠር መቆም ይገባል። የትግራይ ህዝብ በተፈጸመበት ጄኖሳይድ የተነሳ ህይወቱ የከፋ ነው። ከዛም ጦርነቱ የተረፉ ሰዎችም አሁን በወራሪዎች እየተገደሉና በበሽታና በረሃብ እየሞቱ ናቸው። ከፕሪቶሪያው የሰላም ስምምነት በኋላም የህዝቡ ስቃይ የቆመ አልሆነም በማለት ድርጅቱ አብራርቷል። አሁንም የትግራይ ህዝብ ጥያቄውን በሰላማዊ የፖለቲካ ትግል እንዲመለስለት በትዕግስት እየታገለ ነው። ነገር ግን የፌዴራል መንግስቱ የህዝቡን ስቃይ ከመረዳት ይልቅ በወሬ ወለደ ስም ማጥፋት ዘመቻ ላይ ተጠምዷል። ሌላ ዙር ወረራ ለማድረግና ጦርነት ለማሳካትም የፕሮፓጋንዳ ስራ በመስራት ላይ ይገኛል በማለት ድርጅቱ ያክላል። የብልጽግናው መንግስት የትግራይ ታጣቂዎችን የማደራጀት ተግባር ድርጊት ኃላፊነት የጎደለው ብቻ ሳይሆን የፕሪቶሪያው ስምምነትን የሚጥስ ነው የሚለው ህወሓት የፌዴራሉ መንግስት በትግራይ ላይ ተጨማሪ ስጋትን ከመፍጠር ተቆጥቦም በስምምነቱ መሰረት የተጣለበትን ግዴታ በመወጣት ለትግራይ መልሶ መቋቋም የበኩሉን ሚና እንዲወጣም ጥሪውን አስተላልፏል። ይህ በእንዲህ እንዳለ የኤርትራው ፕሬዝደንት ኢሳያስ አፈወርቂ በሳዋ ወታደራዊ ማሰልጠኛ ተገኝተው መልእክት አስተላልፈዋል። ባለፉት ዓመታት ያጋጠሙን ወደፊትም የሚጠብቁን አደጋዎች የሚል ማብራሪያ ያቀረቡበትም ሆኗል። ሻዕቢያና ብልጽግና ዋነኛ ተግባራቸው ሰራዊትን ማሰልጠን ማስመረቅ ካደረጉ ሰነባብተዋል። ከሰሞኑ በተከታታይ በአራት ኪሎ መንግስት በኩል የሚሰራጩ መረጃዎች የወታደሮችና አመራሮች ምርቃት ናቸው። Elite ሰራዊታቸውን በትግራዊ ጦርነት አስገብተው ከባድ መስዋዕትነትን እንዳስከፈሉ ሲዘገብባቸው የከረሙት ሁለቱ መንግስታት በየጊዜው ለሚያከናውኑት ጦርነት የሀገራቱን ወጣቶችን መዳረሻም ወታደራዊ ካምፖች አድርገውም ቀጥሏል። ሻዕቢያ ለዘመናት እያካሄደ ያለውን የግዳጅ ውትድርናና ጭቆና ሽሽት ከትንሿ ሀገር በርካታ ዜጎች በተለያዩ ዓለም ሀገራት እንዲሰደዱና እንዲበተኑ ሆኗል። ፕሬዚደንት ኢሳያስ አፈወርቂ ግን እዛው ወንበራቸው ላይ ሆነው 37ኛ ዙር ወታደሮቻቸውን ሳዋ ላይ ተገኝተው ማስመርቋል። በትናንቱ መርሃ ግብር ላይ ያደረጉት ንግግርም ከ50 ዓመት በላይ የተደረገ ትግል፣ ከ34 ዓመት በላይ የተገኘ ነጻነት ያሉትን ያነሱበት ነው። ከዛም ባለፉት ዓመታት የመከትናቸው ያሏቸው መሰናክሎችና ወደፊት የሚጠብቁን ሲሉ የገለጿቸው ፈተናዎችንም ያቀረቡበት ሆኗል።
ናጽነት ሃገር ንምውሓስ ዝተኻየደ ናይ ኣስታት 50 ዓመታት ጉዕዞ ዘረጋገጾ ቅያ።
የኤርትራ ሕዝብ ለነጻነቱ ባደረገው የ50 ዓመት ትግል በመብቱ ላይ ያለውን ጽኑ አቋም፣ ቁርጠኝነት፣ ጀግንነት፣ ጽናት፣ ታታሪነትና ሞራል አስመስክሯል። በሰማዕቶቻችን አደራ ተመርኩዘን ሀገር አጽንተናል። ባለፉት 34 ዓመታት የተጓዝንበት መንገድ ሉዓላዊነታችንን ለማስጠበቅ ሁሉንም አይነት ያጋጠሙን ፈተናዎችን መክተን ለዘላቂ ሰላምና ደህንነት እንደዚሁም ልማት የሰራንበት፣ ትውልዱን ለማፍራት ቁርጠኛ መሆናችንን ያሳየንበት ነው። የአሁን ቀጣይ ትኩረታችን ደግሞ የኤርትራ ሀገራዊ ክብርን ማስጠበቅ የሚችሉ አደራ ተረካቢ ትውልዶችን ማፍራት ይሆናል።
ናይ ወለዶታት ሓላፍነት እዩ።
ፕሬዚደንት ኢሳያስ አፈወርቂ ለተግባር ተዘጋጁ ያሏቸውን እነዛን ወጣቶችንም ቃለ መሐላ አስፈጽሟል። ለረጅም ጊዜ ተግባራዊ ሲደረግ የቆየው የኤርትራ ብሔራዊ አገልግሎት የጊዜ ገደብ የሌለው ከመሆኑ ባሻገር በቂ ክፍያም ስለሌለው በርካታ ወጣቶች የእረፍት ጊዜ ፍቃድ እየጠየቁም የጉልበት ስራ እየሰሩ ወላጆቻቸውን ሲደግፉና ቤተሰቦቻቸውን ለማስተዳደር የሚገደዱበት ሁኔታ እንዳለ ሲገለጽ መቆየቱም የሚታወቅ ነው። በኦሮሚያ ክልል ቢያንስ 14 ነዋሪዎች ቤት ለቤት በተፈጸመ ጥቃት መገደላቸው ተሰማ። ከተገደሉት ውስጥ እናትና አምስት ልጆቻቸው እንደሚገኙበትም ታውቋል። የመከላከያ ሰራዊቱ ደግሞ በሁለት ቦታዎች 66 ሰዎችን ገደልኩ የሚል መግለጫ አውጥቷል። ብልጽግናዎች የቅርብ ጊዜ መግለጫዎቻቸው ሰላም ብቻ ሳይሆን ታሪካዊ ሰላም ላይ ነን ማለታቸውን መዘገባችን ይታወሳል።
አሁን ኢትዮጵያ ያለችበት የሰላም ሁኔታ ባለፉት 7 ዓመታት ይቅርና ባለፈው ወር ከነበረችውም በእጅጉ የተሻለ የሰላም ሁኔታ ነው።
አንዴ ሰላም የለም ብሎ ሰው ጭንቅላት ውስጥ ስላስገባ ሰላምን በንጽጽር ለማየት ይቸገራል እንጂ አንጻራዊ ሰላም አለ። ባይኖርማ ግብርና አያድግም፣ ኢንዱስትሪ አያድግም፣ ማዕድን አያድግም።
ማህበራዊ ሚዲያና በአሉታዊ ሚዲያ ላይ ያለው ካልሆነ በስተቀር ተጨባጭ እውነታው ሲታይ በኢትዮጵያ ከጎረቤታችንም ሳይሆን ከየትኛውም አካባቢ የተሻለ ሰላም።
እንዲህ ያለው የብልጽግናዎች ሰላም ባለበት ሁነት አሁንም ዜጎችና ሰራዊቱ ግን ስለሞትና ሰቆቃ እየተናገሩ ቀጥሏል። በኦሮሚያ ክልል ምዕራብ ሸዋ ዞን ኖኖ ወረዳ ቆንዳላ ቀበሌ ታጣቂዎች ባደረሱት ጥቃትም ቢያንስ 14 ሰዎች መገደላቸው ነው የተሰማው። ከ2 ቀናት በፊት በመደዳው አንድ መንደር ላይ አነጣጥረው የዘፈቀደ ጥቃት እነዚሁ ታጣቂዎች ማድረሳቸውም ተሰምቷል። ብርሃኑ ሸምሰዲን የተባሉ ተጎጅም በጥቃቱ ሙሉ በሙሉ የቤተሰቦቻቸውን አባላት አጥተዋል። ባለቤታቸውንና አምስት ልጆቻቸውን ድንገት ከቤት በወጡበት አጋጣሚ አልቀው ማግኘታቸውንም ይናገራሉ። ምሽት 1 ሰዓት ተኩል አካባቢ ነው ስድስት የቤተሰብ አባላት በሙሉ የጨረሱብኝ። የ2 ዓመት ጨቅላ ህፃንና ባለቤቴን ጨምሮ ሶስት ወንድ ልጆችንና ሁለት ሴት ልጆቼ አልቀውብኛል ብለዋል። የ5 ዓመት፣ የ11ና 12 ዓመት እንደዚሁም የ14 ዓመት ዕድሜ ልጆች ናቸው ያለቁብኝ። ገዳዮቹ ከኔ የተለየ ቂም የላቸውም። ገዳዮቹ በአካባቢያችን የደቡብ ክልል አዋሳኝ አካባቢ የመጡ ናቸው በሚል ተነገረንም ብለዋል። በመንደራችን በመደዳው በተወሰደብን ድንገተኛ ጥቃት እንደኔ ሙሉ ቤተሰቦቻቸው አልቆባቸው ባይጎዱም እንደኔ ሁሉ ውዶቻቸውን ያጡ አራት ቤቶች ግድም ግን ጎረቤቶችም አሉ ብለዋል። ይህ ሁሉ አደጋ በመላው ቤተሰቦቻቸው ላይ የደረሰው እሳቸው ድንገት ለጉዳይ ወደ ጎረቤት ባቀኑበት ሰዓት እንደሆነም አስረድተዋል። ጥቃቱ የተፈጸመው ሁሉም በማታው ቤቱ ቁጭ ባለበት ሰዓት ነው። አንዳንዶቹ ራት እየበሉም ሌሎችም ቴሌቪዥን እየተመለከቱ ባሉበት ድንገት ገብተውባቸው የጥይት ሩምታ በማዝነብ ህጻናትና ሴቶች ሳይቀሩ ያገኙትን ሁሉ ገደሏቸው በማለትም ተናግረዋል። የተኩሱን ድምፅ ሰምቼ ከነበርኩበት ጎረቤት ቤት ልወጣ ስል በግድ አስቀመጡኝ። በኋላ ሩጬ ቤቴ ስደርስ ግን አንድም የተረፈኝ የለም። ስድስት የቤተሰቤ አባላት በሙሉ አልቀው ጠበቁኝ ሲሉ ሀዘናቸው መሪር መሆኑንም ለዲደብሊው አስረድቷል። ጥቃቱ የተፈጸመበት ቦታ የምዕራብ ሸዋ ዞን ኖኖ ወረዳን ከማዕከላዊ ኢትዮጵያ ክልል ጋር በሚያዋስነው የቆንዳላ ቀበሌ ዳርጌ ከተማ ተብሎ በሚጠራው አካባቢ ነው የሚሉ አንድ የአካባቢው ነዋሪም በተለይም ይህ ጥቃት የተፈጸመው በከተማዋ ዳር ላይ በሚገኙ መንደሮች ላይ ነው ብለዋል። ሌላኛው የዓይን እማኝ ደግሞ ሰላማዊ ሰዎች ላይ በር እየከፈቱ እየገቡም የ1 ዓመት ህፃንን ጨምሮም አዛውንትና ሴት ሳይሉ ያገኙትን ሁሉ ጥይት አርከፍክፈው ነው የወጡት ብሏል። ይህ በነዋሪዎች በኩል የሚገለጽ ነው። የመከላከያ ሰራዊቱን በተለያዩ አካባቢዎች ወጣቶችን መደምሰሱን መግለጹን ቀጥሏል። ከሰሞኑ በጎንደር፣ ጎጃምና ወለጋ ገደልኩ ያለውን የሰው ቁጥር በተመለከተም መዘገባችንም የሚታወስ ነው። አሁን ደግሞ የምዕራብ ዕዝ በሁለት ስፍራዎች 66 የአማራና ኦሮሚያ ክልል ጸረ ሰላም ያላቸው ወጣቶችን መግደሉን ገልጿል። አንድ ከፍተኛ አመራርን ጨምሮ በምስራቅ ወለጋ ዞን በኪረሙ ወረዳም ባገን በተባለ ቦታ 36 ጽንፈኞች ያላቸው የአማራ ተወላጆችን ገድያለሁ ይላል የእዙ መግለጫ። ከ20 በላይ የሚሆኑት ደግሞ ቆስለዋል በማለትም ያክላል። ሌላኛው ደግሞ እነ አቶ ሽመልስ አብዲሳ ሰላማዊ ነው በሚሉት በዛው በኦሮሚያ ክልል ምዕራብ ሸዋ ዞን ፈጸምኩት ያለው ጥቃት ሲሆን የሸኔ ኃይሎች በሚል የገለጻቸውና በአቡነ ግንደበረት ወረዳም ጋጎ ቤቴ ተዋጉኝ ያላቸው አካላት ላይ ያደረሰውን ነው። በዚህም 30 አሸባሪዎች ያላቸው የኦሮሚያ ክልል ወጣቶችን ደምስሽም በርካታ የጦር መሳሪያም ተቀበልኳቸው ይላል። በሀገሪቱ የተለያዩ አካባቢዎች ከማህበረሰቡም ይሁን ከራሱ ከመንግስት ሰራዊት በኩል የሚቀርበው ማብራሪያና ሪፖርት እንዲህ ያለ ሲሆን የብልጽግና ሰዎች ግን ታሪካዊ ሰላም ላይ ስለመሆናቸው ነው እየገለጹ የቀጠሉት። በጋዛ ከ40 በላይ ፍልስጤማውያን በእስራኤል የአየር ጥቃቶች ተገደሉ። በጋዛ ህጻናትን ጨምሮ ውሃ ለመቅዳት በመጠባበቅ ላይ የነበሩ 10 ፍልስጤማውያን በተፈናቃዮች መጠለያ ውስጥ በእስራኤል የአየር ጥቃት መገደላቸውን የሲቪልና ደህንነት ጥበቃ ኤጀንሲ አሳውቋል። ድርጅቱ ሌሊቱንና ዛሬ ማለዳ ብቻም ከ40 በላይ ፍልስጤማውያን በእስራኤል የአየር ጥቃቶች ስለመገደላቸው ነው የገለጸው። የእስራኤልና የሐማስ ልዑካን ለ21 ወራት የዘለቀውን አሰቃቂ ውጊያ የሚያስቆም ጊዜያዊ የተኩስ አቁም ላይ ለመስማማት ሲደራደሩ አንድ ሳምንት አሳልፏል። ይሁንና በኳታር ዋና ከተማ ዶሃ በመካሄድ ላይ በሚገኘው ቀጥተኛ ያልሆነ ድርድር ከስምምነት ላይ እንዳይደረስ በማሰናከል ትናንት ቅዳሜ አንዳቸው ሌላኛቸውን መክሰሳቸው ይታወሳል። ሁለቱ ወገኖች በተዘዋዋሪ ሲደራደሩ ግን እስራኤል በጋዛ የምትፈጽመውን ጥቃት እንደቀጠለች ትገኛለች። በሰሜናዊ ጋዛ ከተማ በሚገኙ መኖሪያ ቤቶች ላይ በተፈጸሙ ጥቃቶችም ስምንት ሰዎች መገደላቸውን የሲቪል ሰዎች ደህንነት ጥበቃ ኤጀንሲ ገልጿል። በማዕከላዊ ጋዛ በሚገኘው ኑስሬታ የተፈናቃዮች መጠለያ ጣቢያ ላይ በተፈጸመ ጥቃት ደግሞ 10 ሰዎች መገደላቸው ታውቋል። በዛው በኑስሪያት የተፈናቃዮች መጠለያም የመጠጥ ውሃ ማከፋፈያ ቦታ ላይ በተፈጸመ ጥቃት ስምንት ህጻናትን ጨምሮ 10 ሰዎች መገደላቸው ነው ኤኤፍፒ የዘገበው። ሌሎች 11 ፍልስጤማውያን ደግሞ በጋዛ ከተማ የሚገኝ ገበያ ላይ በተፈጸመ ጥቃት ህይወታቸውን አጥተዋል። የጋዛ የሲቪል ሰዎች ደህንነት ጥበቃ ኤጀንሲ ቃል አቀባይ እንደሚሉት ከሆነም በአጠቃላይ 43 ሰዎች በእስራኤል የሌሊትና የዛሬ ማለዳ ጥቃቶች ለህልፈተ ህይወት ተዳርገዋል። በሐማስ የሚመራው የጋዛ የጤና ሚኒስቴር ውጊያው ከተጀመረ ወዲህም ከ58 ሺህ የሚልቁ ፍልስጤማውያን ስለመገደላቸው በሪፖርቱ አስታውሷል። በኳታር ዶሃ እየተደረገ ባለው የሐማስና የእስራኤል ድርድር ላይ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በራሳቸው መወሰን የማይችሉ ተደራዳሪዎችን መላካቸውን ተከትሎም ድርድሩ ያለ ስኬት ሊበተን ከጫፍ ደርሷል በሚል የፍልስጤም ባለስልጣናት መግለጻቸው የሚታወስ ነው። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ ለዛሬ ያሉን መረጃዎች ይህን ይመስሉ ነበር። አበቃን። ቸር ያሰማን።